በሰማይ የምትኖር እግዚአብሔር አምላካችን፣ በዚህ ሰዓት በአንድነት ወደፊት እንድንቀርብ ሁላችንንም ስለረዳህን፣ በጸሎት አማካኝነት ለተሰጠን ለዚህ የከበረ ዕድል፣ ወደ ሰማያዊ ዙፋንህ፣ ወደ ጸጋ ዙፋንህ ጌታ ሆይ የመቅረብ ዕድል ለእኛ ለደካሞች ስለሰጠህን እናመሰግንሃለን። ክብርና ምስጋና ላንተ ይሁን። መላእክቶች በፊትህ እንደ መገኘት የሚያስደስታቸው ነገር የለም። ለእኛ ለደካሞችና ኃጢአተኞች ደግሞ ወደ አንተ መገኘት መቅረብ ምንኛ ያስደስተናል፣ ምንኛ ትልቅ ዕድል ነው። ስምህን መጥራት፣ ኃይልና ብርታት ከምንቀበልበት ከዙፋንህ ስር መንበርከክ ለእኛ ጌታ ሆይ ትልቅ ዕድል ነውና ስለዚህ ዕድል እናመሰግንሃለን። ይህን ዕድል የሚያደንቁ የሚጠቀሙ ጥቂቶች ናቸው። ዛሬ ሰው በሰው ፊት ይደፋል፣ የልቡን ሐሳብና ኃጢአት ለሰው ይናገራል፣ ያውም ሟችና ጠፊ ለሆነ። ነገር ግን ባንተ በፈጣሪያችን ባዳኛችን የልባችንን ሐሳብና የልባችንን ነገር ሁሉ በምትረዳ በምታውቅ ባንተ ፊት መገኘታችን፣ ራሳችንን ዝቅ ማድረጋችን ውርደት ሳይሆን ክብር ነው። እግዚአብሔር አምላክ ለዚህ የከበረ ዕድል እናመሰግንሃለን። ይህ ምስጢር ጌታ ሆይ በቃልህ ስለተነገረን፣ ዛሬም ደግሞ በመጠቀም ይህን ዕድል ያንተን ምሕረት እንድንሻ፣ ጌታ ሆይ በጸሎት እንድንቀርብ እንድንቃትት ይህንን ዕድል ስለሰጠህን እናመሰግንሃለን። እግዚአብሔር አምላክ ሆይ በታላቅ አክብሮትና በታላቅ ጌታ ሆይ መንፈስ እንጠይቅሃለን በመካከላችን እንድትገኝና ይህንን ጉባኤ እንድትቀድስ፣ ጌታ ሆይ መገኘትህን እንድናስተውል እንዲሰማን፣ ዓይኖቻችን እንዲከፈቱ፣ የልቦናችን ዓይኖች እንዲከፈቱ፣ ጆሮቻችን ያንተን ድምፅ ለማዳመጥ በተዘጋጀ ልብ እንደ ሕፃናቶች አዲስን ነገር ለማወቅ እንደሚጓጉት እንደዚያ ጌታ ሆይ በልበ ሙሉነትና አውቃለሁ በሚል መንፈስ ሳይሆን ጌታ ሆይ ከአንተ ራስን ባዶ አድርጎ ጌታ ሆይ ለመማር በተዘጋጀ ልብ በፊትህ ጌታ ሆይ እንድንቀርብ እያንዳንዳችንን እርዳን። ስለ ድፍረታችን ጌታ ሆይ ራሳችን ለራሳችን በቂ ነን ብለን ማሰባችን፣ ጌታ ሆይ ስለ ትዕቢታችን አንተን ጌታ ሆይ ስለ መናቃችን ይቅር እንድትለን፣ ስምህን ደግሞ በተለየ ሁኔታ ጌታ ሆይ በእኛ የተነሳ የተነቀፈውን እንድታስብ፣ ጌታ ሆይ ስለ ልጅህ ስለ ክርስቶስ ኢየሱስ ብለህ ዘንበል እንድትልልን፣ በዚህ ጉባኤ መካከል ብዙ መሰብሰቦችን አድርገን ይሆናል፣ ግን በተለየ ሁኔታ ደግሞ የዛሬን ምሽት እንጠይቅሃለን። በታላቅ ኃይል አንተ እኛን የምትጎበኝበት እንዲሆን ጌታ ሆይ እንድትረዳን እንጠይቅሃለን። ኃጢአታችንና በደላችንን ሁሉ አንተ በደምህ ሸፍነህ ይቅር በለን። ጌታ ሆይ የሚተላለፈው ቃል ወደ ልባችን ዘልቆ ገብቶ አእምሯችንን የሚለውጥ፣ ትላንትም እንደተማርን ደግሞ የሚያናውጥና ወደ ለውጥ የሚያመጣን እንዲሆን እንጠይቅሃለን። ተናጋሪ ባሪያህን በተለየ ሁኔታ አንተ እርዳው። ቃሉን ሲናገር ሳለ ጌታ ሆይ የተመረጠውን ቃል ለሕዝብ የሚገባውን ቃል ይዞ ሲቀርብ ያንተ እርዳታ ያስፈልገዋል። ደካማ ነው። አንተ ግን ብርቱ ከእሱ ጋር እንድትቆም እንጠይቅሃለን። እግዚአብሔር አምላክ በሚቀርበው ዝማሬ ወደ አንተ ከፍታ እንድንወጣ አንተ እርዳን። በሚደረገው አገልግሎት ሁሉ ጌታ ሆይ ሕዝብህ እንዲባረክ አንተም ደግሞ ከምንም በላይ የምትከብርበት አገልግሎት እንዲሆን እንጠይቅሃለን። ይህንን አገልግሎት ደግሞ የምንቋጭበት የኤዋይ የመጽሐፍ ቅዱስ ተማሪዎች አሉ። እነሱንም በተለየ ሁኔታ በዚህ ሰዓት እናስባለን። እግዚአብሔር አምላክ ባሉበት አንተ አስባቸው። ወደዚህ ውሳኔ የመጡ ወይም ደግሞ ወደዚህ ስፍራ የሚመጡትን ሰዎች ሁሉ እንድትጠብቃቸው፣ በዚህ ሳምንት በተለየ ሁኔታ እንድትናገራቸው ጌታ ሆይ ከእነሱ ጋር እንድትሆን እንማጸንሃለን። ባለፉት ወራት ወደ ልባቸው የገባን እውነት አስተውለው ምላሽ የሚሰጡበት፣ የዚህ ፕሮግራም ድምዳሜ በድልና በመልካም ፍሬ የሚጠናቀቅ እንዲሆን፣ እኛም ደግሞ ለንስሐ የሚገባ ፍሬ አድርገን የምናጠናቅቀው እንዲሆን፣ በከንቱ ጌታ ሆይ የምንጨርሰው እንዳይሆን እጸልያለሁ። አንተ ለበረከት አድርግልን። መሰብሰባችን ጌታ ሆይ ለመንፈሳዊ ሕይወታችን መለወጥና ጥንካሬን የሚያመጣ እንዲሆን እንጠይቅሃለን። ስለሰማህን እናመሰግንሃለን። ከዚህ በኋላ ያለን ጊዜ ተረከብ። በጌታችን በኢየሱስ ክርስቶስ ስም አሜን።
ዛሬም እንግዲህ በዚህ ሰዓት ከእናንተ ጋር የእግዚአብሔርን ቃል እናጠናለን።
እስቲ ወደ መጽሐፍ ቅዱስ ከመሄዳችን በፊት እግዚአብሔር እንዲያስተምረን፣ ሕሊናችንን ወደ ቃሉ እንዲሰበስብ እንጸልይ። ቸር የሆንክ፣ መሐሪ የሆንክ አምላካችን፣ የምንኖርበት ዘመን ምን አይነት እንደሆነ ታውቃለህ። ልጆችህ ያሉበትን ሁኔታ ታውቃለህ። አገልጋዮችህ ያሉበትን ሁኔታ ታውቃለህ። ዘመኑ ክፉ ነው። ምን ማድረግ እንደሚገባን ግራ ገብቶን ተደናግረን እነሆ በፊትህ ቀርበናል። አንተ አቅጣጫ እንድታሳየን፣ እንድትመራን፣ ጸሎታችን እንድትቀበል፣ በዚህ ክፉ በሆነ ዘመን ደግሞ ማድረግ የሚገባንን ነገር እንድትነግረን፣ እንድታሳየን፣ እንድትመራን እነሆ ጸሎታችን ነው። ጸሎታችን አንተ ስማን። ጌታ ሆይ ደግሞ በቃልህ ተናገረን፣ አስተምረን። ያንተን ፍቅር፣ ያንተን ምሪት፣ ያንተን ፈቃድ የምናስተውለው በቃልህ ስትናገረን ነውና ለእያንዳንዳችን በልባችን በመንፈስህ እንድታስተምረን፣ እንድትናገረን ፈቃድህ ይሁን። የእኛን ጥበብ፣ የእኛን ማስተዋል፣ የእኛን ችሎታ ወደ ጎን አስቀምጠን ቃልህ የሚለውን እንድንሰማ፣ ቃልህ የሚለውን በትህትና እንድንከተል፣ ትሁቶች፣ ታዛዦች፣ አንተን የሚሰሙ ልጆች እንድታደርገን ፈቃድህ ይሁን። ጌታ ሆይ ደግሞ በዚህ ሰዓት የተሰበሰበውን ይህን ትንሽ መንጋ ትመለከታለህ። ዓለምን ለማዳን፣ ዓለምን ለመለወጥ ብዙ መንጋን አልተጠቀምክም፣ ትንሽ ሰዎችን የተጠቀምከው። እንድትጠቀምብን እንጸልያለን። ጸሎታችን ስማ፣ በጌታ በኢየሱስ ስም አሜን። በ1960ዎቹ ታሪክን የምታነቡ ሰዎች ካላችሁ ይህን ታውቃላችሁ። በዚያ ጊዜ በነበሩት የዓለም ሀያላን ሀገሮች መካከል በጣም ትልቅ ውጥረት ነበረ እና በተለይ በ1962 ዓመተ ምህረት እንደ ፈረንጆቹ አቆጣጠር የኩባ missile crisis, the Cuban Missile Crisis ይባላል። እና እሱ ዓለማችን ጫፍ የደረሰችበት ጊዜ ከሚባሉት ውጥረቶች አንዱ ነበር። እና በዚያ ጊዜ ክስተቱ የራሻ ሚሳኤልና ኒውክሌር ሚሳኤል ተሸካሚ መርከቦች ወደ ኩባ የተጠጉበት ነበረ። በዚያ ምክንያት ደግሞ ወደ አሜሪካ ተጠግተው ነበረ እና በጣም ትልቅ ውጥረት ነበረ። በዚያ ጊዜ የአሜሪካ ፕሬዚደንት የነበረው ጆን ኤፍ ኬኔዲ ነበረ እና በጣም ትልቅ ውጥረት፣ ዓለማችን በኒውክሌር ግጭት ምክንያት ልትጠፋ ነው ተብሎ በጣም የተሰጋበት ጊዜ ነበረ እና በዚያ ጊዜ ነበረ አንድ የራሻ ሰርጓጅ መርከብ submarine የትልቅ የኒውክሌር ቶርፔዶ ተሸክሞ በኩባ international ውሃ ውስጥ፣ በኩባ ድንበር ውስጥ፣ መሬት ውስጥ በጣም በጣም ወደ ባህር ገብቶ ተደብቆ ነበርና እንግዲህ በዜና እንደሚሰማው ውጥረቱ በጣም ተካሯል። በዚያ ቀን አንድ የአሜሪካ ሰላይ አውሮፕላን በኩባ አየር ሲያልፍ ተተኩሶበት እንዲወድቅ ተደርጓልና ዓለማችን በጣም ጫፍ የደረሰችበት ጊዜ ነበረ። ትልቅ ነገር፣ ትልቅ ጦርነት፣ ዝም ብሎ ጦርነት ሳይሆን ደግሞ የኒውክሌር ጦርነት ሊፈነዳ እና በዛ ጊዜ ነበረ ይሄንን ሰርጓጅ መርከብ የአሜሪካ ሌሎች መርከቦች እዛ አካባቢ እንዳለ ያገኙታል እና እሱ ደግሞ ውጥረቱን የባሰ አባባሰው እና እነሱ አላወቁም ምንድን ነው ብለው ግራ ገብቷቸው ታሪክ እንደሚነግረን ወደ ታች ቦምብ ይጥላሉ ያንን መርከብ እንዲወጣ ለማድረግ፣ ወደ ባህሩ ወደ ላይ እንዲንሳፈፍና ማን እንደሆነ ለመለየት። ከስር ያሉት ደግሞ ራሻዎቹ ከአለቆቻቸው ከሞስኮ ጋር ካወሩ 4-5 ቀን አልፏቸዋል። እነሱ የሚያውቁት ጦርነቱ እንደተጀመረ ነው። እና ቅድም እንዳልኳችሁ ያ submarine መርከብ በጣም ትልቅ የሆነ እንደ ሂሮሺማና ናጋሳኪ አይነት ችሎታ ያለው ኒውክሌር ቦምብ ተሸክሟል። እና ያ በሚሆንበት ጊዜ በጣም ሰርገው ገብተዋል። ምንም communication የላቸውም ካለቆቹ ጋራ። የሚሰሙት የአሜሪካን ሬዲዮ ጣቢያዎች ዘገባ ነበር እና ጦርነቱ ውጥረት ላይ እንደደረሰ፣ አሁን ምንም እንዳልቀረው፣ anytime ሊጀመር እንደሚችል ነው የሚሰሙት ዜና። በዚያ ሁኔታ ያለ የዛች የ submarine መርከብ ካፕቴን፣ ሶስት አሉ መሪዎቹ፣ መጥቶ እንግዲህ submarine ኑ በጣም ታች ሆኗል። የ submarine ኑ ደግሞ ይሄ ማቀዝቀዣው፣ ክፍሉን የሚያቀዘቅዝላቸው air conditioner ኣቸው ተሰብሯል። የ submarine ኑ ውስጥ ሙቀቱ ከ100 ዲግሪ በላይ ሆኗል። በጣም ተጨንቀዋል። የካርቦን ሞኖክሳይድ መጠኑ በጣም፣ ካርቦን ዳይኦክሳይድ መጠኑ በጣም ከፍ ብሏል። እና መጣና ካፕቴኑ ጦርነት ስለተጀመረ እንግዲህ አሜሪካና ራሻ እየተዋጉ ነው፣ ይህን ቶርፔዶ መተኮስ አለብን አለ። እና ቶርፔዶ ሲተኮስ በዛ አካባቢ ያለውን ሕዝብ በሙሉ ሚሊዮኖችን ነው የሚያጠፋው። ያንን ቶርፔዶ ለመተኮስ ሶስት ሰዎች መስማማት ነበረባቸው። እና ሁለተኛው የፖለቲካ አዛዡ ቶርፔዶ መተኮስ አለብን ብሎ ፈረመ። ሶስተኛው ሰው ጋር መጡ። ሶስተኛው ሰው ጋር መጥተው ቶርፔዶ መተኮስ አለብን፣ ይኸው submarine ኑ ሊሰበር ቀርቧል፣ እኛ ልንጠፋ ነው፣ ስለዚህ ይሄን ማድረግ አለብን አለ። ቦምብ እየተተኮሰብን ነው፣ ወደ ታች እየወረደ ነው። Submarine ኑ ሁልጊዜ ይናወጣል ቦምብ ሲወርድ። ሶስተኛው ሰው ቫሲሊ አርኪፖቭ ይባላል። በታሪክ ዓለማችን አዳኑ ከሚባሉ ሰዎች አንዱ። በጣም የተረጋጋ ሰው፣ ዝም ያለ ሰው፣ ምንም የማይናገር፣ ብዙ በጣም አጭር ቃል የሚያወራ፣ 34 ዓመቱ ነበር በዚያ ጊዜ። ቶርፔዶን ለመተኮስ ፈርም ሲሉት አልፈርምም አለ። እና ጦርነት ለመጀመሩ ምንም ማረጋገጫ የለንም። በጣም እንትኑ እየተሰበረ ቀርቧል። ነገር ግን ይህን ቶርፔዶ ብንተኩስ ብዙ ሚሊዮኖች የማይመለከታቸው ያልቃሉ። ስለዚህ ለመተኮስ አልፈርምም አለ። ሶስት ሰዎች ካልፈረሙ ደግሞ መተኮስ አይችልም። እና የ depth charge ይባላል። Depth charge ቦምቦች ወደ ታች ሲወጡ መርከባቸው እየተናወጠ ባለበት ጊዜ እሱ አልሆንም፣ አልፈርምም አለ። አይሆንም አለ። ሁለቱ ጓደኞቹ ተስማምተው የመጨረሻውን ፊርማ መፈረም ነበረበት። አልፈርምም አለ። እሱ እምቢ ስላለ ምንም ማድረግ አልቻሉም። መርከቧን ወደ ላይ ማንሳፈፍ ነበረባቸው። ወደ ላይ ሲያንሳፍፉ የማን መርከብ እንደሆነች ታወቀች። ጉዳት የሚያመጡ ሰዎች እንዳልሆኑ ተረዱ። ያለው የተያዘችውን ሚሳኤልም ለመተኮስ ዝግጁ እንዳልሆኑ አወቁ። በዚያ ምክንያት የ Cuban Missile Crisis ሳይከሰት ቀረ። በዚያ ሰዓት የ depth charge እየተተኮሰ በነበረበት ጊዜ የአሜሪካ መሪዎች በጣም ከመደንገጣቸው የተነሳ፣ ጆን ኤፍ ኬኔዲን ያዩ ሰዎች በዚያ ጊዜ በጣም ከመደንገጡ የተነሳ ራሱን በእጁ ደግፎ አይኑ በጣም ይሄ አብጦ ፊቱ በጣም ቁጥር ብሎ ካሁን ካሁን የሚመጣውን ተኩስ ይጠብቅ ነበር ይላሉ። ነገር ግን በዚህ ሰው ምክንያት ብዙዎች ከሞት ተረፉ። Generation ትውልዶች ከሞት ተረፉ። ዘመኑ የሚፈልገው ሰው ምን አይነት ነው? እና የ1960ዎቹን ትውልድ በዚያ ጊዜ የነበረውን ሰው እግዚአብሔር ተጠቅሞ የታደገው በዚህ ሰው ነበር። እና ሁልጊዜ ታሪክ ሲያስታውሰው ይኖራል። እና ወንድሞች እህቶች፣ ዓለማችን በቅዠት፣ ግራ በመጋባት፣ እንደምናውቀው እንደ ሰከረ ሰው የምትንገዳገድበት ዘመን ላይ ነው ያለነው። እንደውም አንዳንዶቹ ምን ይላሉ? ይሄ መንፈሳዊ ቅዠት ውስጥ ናት ዓለማችን። ምን ነገ ሊሆን እንደሚችል የማናውቅበት፣ ልንተነብይም የማንችልበት ከባድ ጊዜ ውስጥ ነው ያለነው። እና ለዚህ ዘመን የሚያስፈልገው ሰው ምን አይነት ነው? እና የኔ መነሻዬ ይሄ ለዚህ ዘመን የሚያስፈልግ ሰው አለ ነው። የሚያስፈልግ ሰው አለ። ይሄንን ዘመን ሊታደግ የሚችል፣ ይሄንን ዘመን እንደገና ልክ አድርጎ ሊያስኬድ የሚችል፣ ወደ መስመሩ ሊመልስ የሚችል ሰው እግዚአብሔር ይፈልጋል። እግዚአብሔር አዘጋጅቶ ይሆናል። ግን ምን አይነት ሰው ነው? እና ሁላችንም አንዳችን አንዳችንን እያየን ለዚህ ምድር መፍትሄ የሚመጣው ከየት ነው እያልን እየተያየን ወደማንመለስበት ገደል እየሄድን ይመስላል። ነገር ግን ዘመኑ የሚፈልገው ሰው አለ። ታስታውሱ እንደሆነ በግብፅ ምድር ራብ በመጣ ጊዜ፣ ሰዎች የሚበሉት ባጡ ጊዜ እግዚአብሔር ያንን ለመታደግ ያዘጋጀው ዮሴፍን ነበር። ባሪያ ነው። ምንም የሚታወቅ ነገር የለውም። ከደህና ቤተሰብ የመጣ ሰው አይደለም። ተማረም የሚባልም አልነበረም። ነገር ግን ግብፅን ብቻ አይደለም፣ ዓለምን፣ የእሱንም ዘመዶች፣ ሌላውንም በዚያ ጊዜ የሚታወቀውን ዓለም ከረሃብ የታደገው እግዚአብሔር ዮሴፍን በመጠቀም ነበር። የእግዚአብሔር ሕዝብ በባርነት ሰቆቃ ሲጮህ፣ በመንፈሳዊ ቅዠት ውስጥ በነበረ ጊዜ፣ አምላኩን በረሳ ጊዜ፣ የሚያድነው በፈለገ ጊዜ፣ የሚመራው ሰው በፈለገ ጊዜ እግዚአብሔር የተጠቀመው ሙሴን ነበር።
ይሁዳ በባቢሎን በተማረከ ጊዜ፣ ሰዎቹ በሙሉ በጣዖት አምላኪዎች በተላገጠባቸው ጊዜ፣ በተሸፈባቸው ጊዜ፣ ተስፋ በቆረጡ ጊዜ፣ የሚያዩት ነገር ተስፋ አስቆራጭ በሆነባቸው ጊዜ በምርኮ ከሄዱት ውስጥ ዳንኤልን ነበር እግዚአብሔር ተጠቅሞ ተስፋን የሰጣቸው። ከዚያ በኋላ ምድር በኃጢአት አባዜ በተጨማለቀችበት ጊዜ፣ ጨለማ በሆነችበት ጊዜ፣ ሰዎች በሕመም፣ በበሽታ፣ ተስፋ በመቁረጥ፣ መሪ በማጣት፣ እረኛ በማጣት ተበትነው በነበረ ጊዜ፣ የሰው ዘር በኃጢአት ምክንያት አዘቅት በወደቀበት ጊዜ ጌታ ኢየሱስ ክርስቶስን ነበር እግዚአብሔር የላከው። እና ሰይጣን ያችን አዲሷን ቤተ ክርስቲያን በጨለማ እንዳያሸንፋት፣ ወንጌሉ ዝም ብሎ ተዳፍኖ እንዳይቀር፣ ብርሃን በየቦታው እንዲስፋፋ፣ የእግዚአብሔር ሕዝብ ይሁዳ፣ እስራኤል ያለው ብቻ ሳይሆን ዓለማት ሁሉ ወንጌልን እንዲሰሙ፣ የእግዚአብሔርን ማዳን እንዲያውቁ እግዚአብሔር የተጠቀመበት ፈሪሳዊን ጳውሎስን ነበር። በዚህ ዘመንስ እግዚአብሔር የሚፈልገው ሰው ምን አይነት ነው? እና በዚህ ሳምንት ጥናታችን እግዚአብሔር ያዘጋጀልን ነገር አለ። ዘመኑ የሚፈልገው መጽሐፍ፣ ዘመኑ የሚፈልገውን ሰው እግዚአብሔር ይነግረናል። ምን አይነት ሰው ነው እግዚአብሔር ይሄን አይነት ሰው ነው የምፈልገው ይላል። እና ዛሬ ወደ ኤርሚያስ መጽሐፍ ሄደን እሱን እንድናጠና ነው የምፈልገው። እና ኤርሚያስ የነበረበት ጊዜ ልክ እኛ እንደምንኖርበት ጊዜ ነበር። ኑሮ ውድ ነበር። ሄዳችሁ አንብቡት መጽሐፍ። የሚበላ ብዙ አልነበረም። የሞራል ልሽቀቱ፣ የሞራል ውድቀቱ ደግሞ በጣም ክፉ ነበረ። ሰዎች ዝም ብለው ያለ ምክንያት እርስ በርስ የሚገዳደሉበት ጊዜ ነበረ። በጣም ብዙ ሰው ቤተ ክርስቲያን ይመጣ ነበረ። ቤተ ክርስቲያን የበዛበት ዘመን ነበር። አምላኪዎች የበዙበት ነበረ። ነገር ግን እግዚአብሔርን ብቻ ሳይሆን ጣዖትም አብረው ያመልኩ ነበር። በጣም የሚገርመው እግዚአብሔርንና ጣዖትን ደርበው ያመልኩ ነበረ። ከሁለት አንዱ አምላክ ሊሆን ይችላል ብለው የንጹህ ደም ማፍሰስን ለማይራራ ሕዝብ ረብ የሚወዱ መሪዎች የነበሩበት ጊዜ ነበረ። የእግዚአብሔርን ትእዛዛት በድፍረት የሚተላለፉ ሕዝቦች የነበሩበት ጊዜ ነበረ። እሱ ብቻ አይደለም፣ ልጆቻቸውን ለጣዖት ለመሰዋት ወደኋላ የማይሉ ሰዎች የነበሩበት ጊዜ ነበር። መስሪያ ቤት ሄዳችሁ ጉዳይ ለማስፈጸም ጉቦ መክፈል ግዴታ የሆነበት ጊዜ ነበረ። ለዚያ ጊዜ ነበር እግዚአብሔር ኤርሚያስን ያስነሳው። በሆድ ሳልሰራ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ ብሎ እግዚአብሔር ገና ኤርሚያስን ሲሾመው እንመለከታለን። የካህን ልጅ ነበረ። በጊዜው የነበረውን መንፈሳዊ ንቅዘት ለማረም የተጠራ ሰው ነበረ። እንዲያውም ሄዳችሁ ስታነቡ ከንጉሥ ኢዮስያስ ጀምሮ እስከ ይሁዳ ንጉሥ እስከ ሴዴቅያስ ድረስ፣ እስከ ተማረኩበት ድረስ ከ40 ዓመት በላይ የእግዚአብሔርን ቃል ያገለግል ነበረ። ለዚያ ልክ አሁን እንዳለንበት ዘመን ለነበረው ጊዜ እግዚአብሔር ኤርሚያስን ነበር ያስነሳው። ለእኛ ዘመን እግዚአብሔር ማንን ነው የሚፈልገው? ምን አይነት ሰው ነው እግዚአብሔር የሚፈልገው? ሁላችንም የሆነ ሰው እየጠበቅን ነው። እና ብዙ ሰዎችን ስናናገር እናንተም ገጥሟችሁ ይሆናል። ይሄን የሚመስል መሪ ቢመጣ፣ በጣም ጥሩ መሪ እኮ ቢኖረን የኢትዮጵያ ያሉትን ብሔሮች ሁሉ አስተባብሮ የሚመራ ይላሉ ሰዎች። እንደዚህ አይነት መሪ ቢመጣ እኮ ዓለማችን እኮ በጣም በቃ ይሄ ያለንበት ሀገር ሁሉ ይፈወስ ነበር ይላሉ። በጣም ጥሩ የኢኮኖሚ theory የገባው፣ የምጣኔ ሀብት ትምህርት ያለው፣ ጥሩ የሆነ የኢኮኖሚውን ይሄ የዋጋ ግሽበቱን ሁሉ አጥንቶ መፍትሄ የሚያመጣ ነገር ቢኖር እኮ አሁን ያለንበት ችግር ይቀረፍ ነበር የሚሉ ሰዎች አሉ። ደግሞ መሐንዲሶቹን ስታዋሩ ደግሞ አሁን እኮ ደህና አንድ አምስት ስድስት በየክልሉ ትልልቅ ሲሚንቶ ፋብሪካዎች ቢከፈቱ እኮ የሲሚንቶ ዋጋ ይወርድና እኛም በጣም በቃ በርካሽ ሲሚንቶ እንገዛለን፣ construction business ኡ በጣም ይስፋፋል፣ አሁን ያለንበት ችግር ይቀል ነበር ይላል። መኪና ሻጮቹን ስታዋሩ ደግሞ እዚህ እኮ መኪና መገጣጠም ብንጀምር ኖሮ እኮ ሁሉ ችግር አይመጣም ነበር ይላሉ። ሁሉም ሰው የሆነ ሰው ይጠብቃል። እያንዳንዱ ሰው የሆነ ሰው እየጠበቀ ነው መጥቶ ምድራችንን የሆነ ነገር አድርጎ እስኪያስተካክላት ድረስ። በጣም የሚገርመው እኛ ተስፋ አድርገናቸው መጥተው ያስተካክላሉ የምንላቸው ሰዎች እነሱ ራሳቸው ሰው እየጠበቁ ነው። የሆነ ሰው እየጠበቁ ነው እነሱ ራሳቸው መጥቶ እስኪያስተካክለን ድረስ።
ነገሮችን በእንግሊዝኛው fix እስኪያደርግልን ድረስ። ዘመናችን የሚፈልገው ሰው ምን አይነት? የተወሰኑ ነጥቦችን አነሳለሁ። አንደኛ ዘመናችን ሰባኪ ይፈልጋል። ሰባኪ ይፈልጋል። ከዚህ ከቤተ ክርስቲያን መነሳት አለም። ዘመኑ ሰባኪ ያስፈልገዋል። ለዚያ ነው እግዚአብሔር ኤርሚያስን ገና ከሆድ ሳልሰራ አውቄሃለሁ፣ ለዚህ ዘመን ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። ለይሁዳ ሰዎች ብቻ አይደለም፣ ለአሕዛብም መርጬሃለሁ። እንዲያውም ይቀጥላል፣ አሕዛብን ትነቅልና ታፈርስ ዘንድ፣ ነገስታትን ታስነሳና ትሾም ዘንድ መርጬሃለሁ ይለዋል። እንዴ ኤርሚያስን እኮ ነው እንደዛ የሚለው እግዚአብሔር። በነገስታት ፊት ትቆም ዘንድ ፈልጌሃለሁ ይላል፣ መርጬሃለሁ ይለዋል። እና ነገስታትን የሚሾም፣ የሚያነሳ፣ የሚነቅል፣ የሚያስቀምጥ፣ ህዝቦችን የሚያናውጥ ሰባኪ ያስፈልገናል። አሁን እንደዛ አይነት መንፈሳዊ ሰው ያስፈልጋታል ዓለማችን። እግዚአብሔር እንደዛ ነበር የተጠቀመው። ዓለም በጣም crisis ውስጥ ስትገባ፣ ውጥንቅጡ ስትገባ፣ ውዥንብሩ ስትገባ፣ ኢኮኖሚው፣ ምጣኔ ሀብቱ፣ ኑሮው፣ የሰው መንፈሳዊ ነገር በጣም ሲወድቅ እግዚአብሔር ሰባኪዎችን ነው የሚፈልገው። ልክ እንደ ኤርሚያስ እነዛን ሰዎች የሚያስጠነቅቁ ሰባኪዎች። ኤርሚያስ ልክ እንደ አሁን ዘመን እንዳለነው ሰባኪዎች ሰውን የሚያባብል ሰባኪ አልነበረም። 8:4 ላይ ሄዳችሁ፣ 7:3 ላይ ሄዳችሁ አንብቡት። የእስራኤል አምላክ እግዚአብሔር እንዲህ ይላል አላቸው፣ መንገዳችሁና ስራችሁን አሳምሩ፣ በዚህ ስፍራ አሳድራችኋለሁ። 8:4 ላይ ሄዳችሁ አንብቡ። እንዲህ ትላችኋለህ፣ እግዚአብሔር እንዲህ ይላል፣ የወደቁ አይነሱምን? አይነሱም ወይ? የሳተ አይመለስምን? እንደዚህ አይነት ሰባኪ እግዚአብሔር ይስጠን። ወድቃችኋል ተነሱ የሚለን፣ መንገዳችሁን አሳምሩ የሚለን፣ በዛፉ ላይ ምሳር አስቀምጦ ትቆረጣላችሁ የሚለን፣ ትወድቃላችሁ የሚለን፣ አትነሱም ወይ የሚለን፣ እንዴ የሳተ አይመለስም ወይ የሚለን፣ እንደዛ አይነት ሰባኪ ነው የሚያስፈልገን። 13:23 ላይ ሄዳችሁ አንብቡት። ኢትዮጵያዊ መልኩን ወይም ነብር ዥጉርጉርነቱን ይለውጥ ዘንድ ይችላል ወይ? በዚያ ጊዜ አላቸው፣ ክፋትን የለመዳችሁት እናንተ እንዴት በጎ ለማድረግ ትችላላችሁ? ቀጠለና ለነገስታቱ ነገራቸው። ይቺ ምድር መደነቂያና ባድማ ትሆናለች፣ እነዚህ አሕዛብ ለባቢሎን ንጉሥ 70 ዓመት ይገዛሉ ብሎ በድፍረት የሚናገር እንደዚህ አይነት ሰባኪ ያስፈልጋል። ዘመኑ እሱን ነው የሚፈልገው። ዘመኑ ህዝቡን የሚያባብል፣ ህዝቡን እኛን ዝም ብሎ ባለንበት ህይወት እንድንቀጥል የሚያደርግ ሳይሆን የሆነ በቃ ተነስተን የሆነ ነገር እንድንወስን የሚያደርግ፣ ጠፍተናል ብለን እንድናስብ የሚያደርግ፣ ካልተመለስን መጥፋታችን ነው የሚል ሰባኪ ያስፈልገናል። በነገራችን ላይ እግዚአብሔር ኤርሚያስን ያመጣው ጠፍታችኋል ለማለት ነው፣ እየጠፋችሁ ነው ለማለት ነው፣ እየወደቃችሁ ነው ለማለት ነው። እግዚአብሔር እንደዛ አይነት ሰው ይስጠን። እኔ የሰለቸኝ ነገር በጣም ጥሩ ሰው ነህ የሚለኝ ሰው፣ እሱን ሚስቴ ሁልጊዜ ስለምትለኝ ችግር የለውም። ቤተ ክርስቲያን ስንሄድ ሁልጊዜ በጣም አሪፍ ናችሁ። መንገድ ላይ ስንገባ እግዚአብሔር ይባርክ፣ ይሄን ነገር አድርገሃል፣ በጣም ጥሩ ሰው ነህ። እንደዛ አይነት ነገር ለምደን ነው ተመለሱ ስንባል፣ አሁን የያዝሽው መንገድ፣ አሁን የያዝከው መንገድ ክፉ ነው ስንባል ያንን ቃል መስማት አንችልም። እና እግዚአብሔር ኤርሚያስን ይስጠን። በጣም ደስ የሚለኝ የኤርሚያስ ስብከት ምዕራፍ 22 ላይ ያለው ነው። ምድር ሆይ፣ ምድር ሆይ የእግዚአብሔርን ቃል ስሚ። አልሰማ ብሎት የእግዚአብሔርን ቃል ስሚ። የእግዚአብሔርን ቃል የሚሰማ፣ የእግዚአብሔርን ቃል የሚሰብክ እንደዛ አይነት ሰው ያስፈልጋታል ዘመኑ። ፍርድ እየመጣ ነው ይላቸው ነበር ኤርሚያስ 8:7 ላይ ታስታውስ እንደሆነ፣ ሽመላ በሰማይ ጊዜዋን አውቃለች፣ ዋኖስና ጨረባ ዋልያም የመምጣታቸውን ጊዜ ይጠብቃሉ። ሕዝቤ ግን የእግዚአብሔርን ፍርድ አላወቀም፣ አላወቀም። በጣም የሚገርም ነው። ይሄንን ጊዜ ሳነብ ትዝ ይለኛል። በጣም ብዙ ችግር ነበር እዚህ ሀገር ውስጥ። ይሄ ቃል ነው የሚመጣልኝ። ሽመላ በሰማይ ጊዜዋን አውቃለች፣ ዋኖስና ጨረባ የዋልያም የመምጣታቸውን ጊዜ ይጠብቃሉ። የእግዚአብሔር ሕዝብ ግን እየመጣ ያለውን የእግዚአብሔር ሕዝብ ፍርድ አላወቀም። እየሆነ ያለውን የእግዚአብሔር ፍርድ አላወቀም። ነገስታት ሲናወጡ፣ ህዝብ ከህዝብ ሲናወጥ፣ እርስ በርሱ ሲጠፋፋ የእግዚአብሔርን ሕዝብ የእግዚአብሔርን ፍርድ ማወቅ ተስኖናል። ይሄ እግዚአብሔር በዚህ ክፉ ህዝብ ላይ ፈርዶ ሳይሆን የፖለቲካ ችግር ነው ብለን ነው የምንወስደው እኛ።
የእግዚአብሔርን judgment፣ የእግዚአብሔርን ፍርድ ማወቅ አልቻለም። እግዚአብሔር ሲቀጣን እንኳን ማወቅ አልቻለም። የእነሱ ችግር ያ ነበረ። እግዚአብሔር እየቀጣቸው የባቢሎን ወታደሮች ከተማዋን ከበው ሲያስጨንቋት ለወራት ያ የእግዚአብሔር ፍርድ እየመጣ መሆኑ አልገባቸውም ነበረ። ሽመላ በሰማይ ጊዜዋን ታውቃለች። ችግር ሲመጣ፣ የሆነ ጥሩ ያልሆነ ነገር ሲመጣ ያውቁታል። ወፎቹ ያውቁታል፣ እንስሳቶቹ ያውቁታል። ገና ምድር መናወጥ ከሩቅ ሲመጣ ሲናወጥ ቀድመው ያውቃሉ፣ ይሸሸጋሉ፣ ይጮኻሉ። በምድራችን ላይ እየሆነ ያለውን ነገር ግን የእግዚአብሔር ሕዝብ አላወቅም። ፍርድ እየመጣ እንደሆነ አላወቅም። ፍርድ እየመጣ ነው የሚለን ሰባኪ እግዚአብሔር ይስጠን። ቤተ ክርስቲያን የምትፈልገው እሱ ነው። ፍርድ እየመጣ ነው የሚል ሰው ትዕቢተኞቹን ያስጠነቅቅ ነበር። ታስታውሱ እንደሆነ በምዕራፍ 9 ላይ በጣም የምወደው ጥቅስ ነው። ጠቢብ በጥበቡ አይመካ፣ ኃያል በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምሕረትን፣ ፍርድን፣ ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁ በማስተዋሉ በዚህ ይመካ። እግዚአብሔር ይመስገን። ይሄንማ በጣም ግልጽ ነው፣ የምናየው ነገር እኮ ነው አይደል? ጥበበኞች በጥበባቸው ሲመኩ አይተናል። አሁን ባለፉት 2-3 ዓመታት አይተናል እኮ አይደል? በጥበባቸው ሲመኩ፣ በሳይንሳቸው ሲመኩ። እኔም ራሴ እንግዲህ ብዙ ሳይንስ ከሚወራበት ከሚሰራበት ቦታ አብሬ እሰራለሁ እና ጥበበኞች እንዴት በጥበባቸው እንደሚመኩ ማወቅ በጣም የየቀኑ እንትኔ በየቀኑ የማየው ነገር ነው። እና የሰው ጥበብ እኛን ሲያዋርደን አይተናል። ስንመካበት ያዋርደናል። ኃያላንም እንደዛ ጉልበት ያላቸው፣ መሳሪያ ያላቸው፣ ጡንቻ ያላቸው ሲመኩ አይተናል። በጉልበታቸው ባላቸው ኃይል ሲመኩ አይተናል። ባለጠጎችም እንደዚያው ሀብታሞች ሲሆኑ ሲበለጽጉ ነገ የሚጎድል፣ የሚያልቅ፣ የሚጠፋ አይመስላቸውምና የሰሩት ነገር፣ ለዘመናት የለፉበት ነገር በአንድ ምሽት ሲቃጠል ሲጠፋ ሁላችንም አይተናል። ነገር ግን እግዚአብሔር ይጠይቀን ይነግረናል። ምሕረትና ፍርድን ጽድቅን ብዙ ውድ ነገር አይደለም። ምሕረት፣ ፍርድ፣ ጽድቅ፣ ቅን ፍርድ እሱን የማደርግ እኔ እግዚአብሔር መሆን ያንን እግዚአብሔር በማወቅ እንድንመካ ኤርሚያስ ይናገራል። ትዕቢተኞችን የሚሰብክልን ሰባኪ እግዚአብሔር ይስጠን። በቄሳር ቤተ መንግስት ገብቶ ትዕቢተኞችን የሚሰብክልን፣ በአደባባዩ ትዕቢተኞችን የሚያስጠነቅቅልን፣ በየመስሪያ ቤቱ የተበቱ ብዙ ሰዎች አሉ፣ እነሱን የሚያስጠነቅቅልን ያ ሰው ያስፈልገናል። ምድራችን፣ ዘመናችን የሚፈልገው እሱ ነው። 17ኛው ምዕራፍ ላይ ቀጥሎ ኤርሚያስ እግዚአብሔር ይነግራቸዋል። በሰው የሚታመን አላቸው ስጋ ለባሹንም ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ እርጉም ነው። እኛ አድበስብሰን ነው የምንመክረው። ይሄ ነገር ጥሩ አይደለም፣ ኧረ ተው፣ በዘመድ አትመኩ፣ ዘመድ ምናምን ነው የምንለው እኛ። እንደዛ የእግዚአብሔር ቃል እንደዛ ቀልድ አያውቅም። በሰው የሚመካ፣ በሰው የሚታመን፣ ስጋ ለባሹን ክንዱ የሚያደርግ ምንድን ነው? እርጉም ነው ነው የሚለው። እርግማን። መለስ ብላችሁ ስታነቡትም በእግዚአብሔር የታመነ፣ እምነቱም እግዚአብሔር የሆነ ሰው ብሩክ ነው ይላል። እግዚአብሔር ይመስገን። በውሃ አጠገብ እንደተተከለ፣ በወንዝ ዳርም ስሩ እንደሚዘረጋ፣ ሙቀትም ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅ ዓመት፣ ይሄን ቃል በድርቅ ዓመት ምን እንደማይል፣ እንደማይሰጋ ይላል። ፍሬውም እንደማያቋርጥ ዛፍ ይሆናል። እግዚአብሔር ይመስገን። እንደዚህ አይነት ሰባኪ እግዚአብሔር ይስጠን። የትዕቢተኞችን ትዕቢት የሚያዋርድ። ኤርሚያስ እንደዚህ አይነት ሰው ብቻ አልነበር። ተስፋ ለቆረጡትም ልባቸው ለተሰበረ መጽናናትን የሚሰብክ ሰው ነበር። ምዕራፍ 29 ሄዳችሁ አንብቡት። ለእናንተ የማስባትን ሐሳብ እኔ አውቃለሁ። ያኔ በባቢሎን ተማርከው ሄደው መቅደሱ እንደፈረሰ በሰሙ ጊዜ፣ የመቅደሱ ዕቃ እንደተሰረቀ በሰሙ ጊዜ፣ እንደተዘረፈ በሰሙ ጊዜ ልባቸው ተሰብሮ አዝነው የእግዚአብሔርን ፈቃድ ባለማድረጋችን ይሄ ደረሰብን ብለው በሰቀቀን ለነበሩት፣ በጣዖት አምልኮ መሃል ለነበሩት፣ ዝማሬ ለጠፋባቸው፣ ተስፋችን ተቆረጠ ላሉት፣ በምርኮ ለሄዱት ለባቢሎን ሰዎች ነው ምዕራፍ 29 ደብዳቤ የተጻፈላቸው። በዚህ ደብዳቤ ነው የሚላቸው፣ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ነገር አይደለም። እንደዚህ የሚያጽናናን ሰው እግዚአብሔር ይስጠን። በቃ በባቢሎን ሄደው ከሀገራቸው ተነቅለው ሄደው ተስፋ ቆርጠው ምንም የሚታይ ነገር ደስ የሚላቸው ነገር ባልነበረበት ጊዜ ነው እግዚአብሔር ኤርምያስን የላከላቸው። ቀጥሎ በ31ኛው ምዕራፍ ነገራቸው። እግዚአብሔር እንዲህ አለው፣ እግዚአብሔርም ከሩቅ ተገለጠልኝ እንዲህ አለኝ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ። እግዚአብሔር ይመስገን። ዘመኑ ሰባኪ ይፈልጋል። ወንድሞች እህቶች፣ በጣም የምወዳችሁ እግዚአብሔርን ስራ የምትሰሩ የምታገለግሉ አገልጋዮች አላችሁ። እግዚአብሔር እንደዚህ አይነት ሰባኪ ይፈልጋል። የእግዚአብሔርን ሕዝብ እንድናባብለው ማስታገሻ እየሰጠን በኃጢአት ኑሮ እንዲኖር ሳይሆን በቃ ቤተ ክርስቲያናችን አብዮት ያስፈልጋታል። እግዚአብሔር ሰባኪዎችን ይፈልጋል። ሕዝቡን ልትጠፉ ነው የሚል፣ የእግዚአብሔር ፍርድ ደርሷል የሚል ሰባኪ እግዚአብሔር ይፈልጋል። እና ያንን ችሎታ ያንን መንፈስ እግዚአብሔር ይስጠን፣ እግዚአብሔር ይስጣችሁ። ሁለተኛው ዘመኑ ሐሰተኛ ነቢያትና አስተማሪዎችን የሚታገል ሰው ይፈልጋል። ኤርምያስ በጣም ደስ የሚል ሰባኪ ምዕራፍ 23 ቁጥር 29 ላይ በውኑ ቃሌ ይላል እንደ እሳት ድንጋዩንም እንደሚያደቅ መዶሻ አይደለችምን ይላል። የእግዚአብሔር ቃል እንደዛ ነው። የምሬን ነው። የእግዚአብሔር ቃል ከምር ሲመጣና ሲያደቃችሁ፣ ሞራላችሁን ሲመታው፣ የገነባችሁትን theory ሲያፈርሰው፣ አለባበሳችሁን፣ ሰውነታችሁን፣ አመጋገባችሁን፣ አነባበባችሁን፣ አኗኗራችሁን መጥቶ ሲገዳደረው ያ የእግዚአብሔር ቃል ነው። ምክንያቱም እግዚአብሔር የሚለው የእግዚአብሔር ቃል ምንድን ነው? እሳት ነው ይላል፣ መዶሻ ነው ይላል። ከመጣ ምን ያደርጋል? ምን ያደርጋል? ይሰብራል፣ ያፈርሳል፣ በጣም ያደቃል፣ ያሽመደምዳችኋል፣ መሬት ላይ ያስነጥፋችኋል። ያ የእግዚአብሔር ቃል። ዛሬ መጥቼ ግን እግዚአብሔር ይባርካችሁ ስለመጣችሁ ጥሩ አድርጋችኋል፣ በዚህ ህይወት በርቱ ብላችሁ ያ የእግዚአብሔር ቃል አይደለም። እኛ ብንበረታ ኖሮ ዓለም እንደዚህ አትሆንም ነበር። ቤተ ክርስቲያን እንደዚህ አትሆንም ነበር። ኤርሚያስን ያሙት ነበር። በነገራችን ላይ ወዳጆቹ ራሱ ያላግጡበት ነበር። ተሰብስበው አንብቡት ሄዳችሁ ተሰብስበው ይሄ የእግዚአብሔር ነብይ ምናምን እያሉ ያሸፉበት ነበረ፣ ይደበድቡት ነበረ። ጳስኮር ታስታውሳላችሁ፣ በቤተ መቅደሱ ካህኑ በጥፊ መታው ይላል። ለምን ትናገራለህ? ለምን መቅደሱ ይፈርሳል፣ ዕቃው ይማረካል ትላለህ ብሎ አስረውት ነበረ። እንዲያውም ወንድሞቹ የራሱ ቤተሰቦች የአናቶት ሰዎች ሊገድሉ ይፈልጉት ነበረ። ምክንያቱም እሱ ከነሱ ወጥቶ እያዋረዳቸው ነው። ከነሱ ደህና ሰው ይወጣል ሲባል ሄዶ ኢየሩሳሌም ትጠፋለች፣ ይሁዳ ይማረካል የሚል ሰባኪ ከነሱ ስለወጣ ማለት ሊገሉት ይፈልጉት ነበር። ነገር ግን እሱ ትግሉን አላቆመም ነበር። ኤርምያስ 23 ቁጥር 14 ላይ እንዲህ አላቸው፣ ለነቢያት ነው፣ በኢየሩሳሌም ነቢያት ላይ የሚያስደነግጥ ነገር አይቻለሁ አለ። ያመነዝራሉ፣ በሐሰት ይሄዳሉ፣ ማንም ከክፋቱ እንዳይመለስ የክፉ አድራጊዎችን እጅ ያበረታሉ። ሁሉም እንደ ሰዶም እንደሚኖሩባትም እንደ ገሞራ ሆኑብኛል። እግዚአብሔር ይሄን ሰው ይፈልጋል። ከአዲስ አበባ በአካባቢ ካሉ ነቢያት ጋር የሚታገል። እናንተ ነቢያት ድሆችን የምትዘርፉ፣ የምስኪኖችን ብር የምትነጥቁ፣ እናንተን የሚከተሉ ሰዎች እየደኸዩ እናንተ የምትበለጽጉ እያለ ከእነሱ ጋር የሚታገል ሰው እግዚአብሔር ይፈልጋል። አይገርማችሁ? ጌታ ኢየሱስ ክርስቶስ ካህናቱ በአሪፍ ሰረገላ ሲሄዱ እሱ በአህያ ውርንጭላ ነበር ወደ ኢየሩሳሌም የገባው። የሚኖርበት ቤት አልነበረውም። ጳውሎስም እንደዚያው ድንኳን ሰፊ ነበር፣ ምንም ነገር አልነበረውም። ታላቁ ተጋድሎን አንብቡት ከመጀመሪያ እስከ መጨረሻ የእግዚአብሔር የጠራቸው የእግዚአብሔር ሰዎች በሙሉ ወይ በመስቀል ወይ በውርደት ወይ በሞት ወይ በማጣት ሰይጣንን እየታገሉ ነው ያለፉት። አሁን በዚህ ዘመን ያለነው ሰባኪዎች ለምንድን ነው መበልጸግ ያለብን? ለምንድን ነው ነቢያቱ መበልጸግ ያለባቸው? እንደዚህ ይሄን የሚታገል ሰው እግዚአብሔር ይፈልጋል። ኤርምያስ ምዕራፍ 28 መጽሐፍ ቅዱስ የያዛችሁ አውጡ። ይሄን አብረን ማንበብ አለብን። ኤርምያስ ምዕራፍ 28 ምዕራፍ 27 ላይ እግዚአብሔር ኤርሚያስን በአንገትህ ቀንበር አድርገህ አለው። ምዕራፍ 27 ከቁጥር 1 ጀምሮ እግዚአብሔር እንዲህ ይለኛልና እስራትና ቀንበር ስራ፣ በአንገትህም ላይ አድርግ፣ ወደ ይሁዳ ንጉሥም ወደ ሰዴቅያስ ኢየሩሳሌም በመጡት መልእክተኞች እጅ ወደ ኤዶምያስ ንጉሥ፣ ወደ ሞዓብ ንጉሥ፣ ወደ አሞን ንጉሥ ልጆች፣ ወደ ጢሮስ ንጉሥ፣ ወደ ሲዶናም ንጉሥ ላካቸው። ቀንበሩን አደረገ፣ እስራትን አደረገ። ከዚያ የመጡ መልእክተኞች እንዲመለከቱት አደረገ። ከዚያ በኋላ ያንን ቀንበር አድርጎ ኢየሩሳሌም በባቢሎን ትገዛለች፣ ቀንበር ይመጣል፣ እስራት ይመጣል፣ ባርነት ይመጣል፣ ካልተመለሳችሁ እያለ መስበክ ጀመረ። ይሄ ነው የታሪኩ መጀመሪያ። ከዚያ ምዕራፍ 28 ላይ እንደዚያ እያለ እየሰበከ እያለ አንድ ቀን በይሁዳ ንጉሥ በሴዴቅያስ መንግስት በመጀመሪያው በአራተኛው ዓመት ይላል፣ የአዙር ልጅ ሐናንያ በእግዚአብሔር ቤት በካህናትና በሕዝብ ሁሉ ፊት እንዲህ ብሎ ተናገረኝ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ብሎ ይናገራል፣ የባቢሎንን ንጉሥ ቀንበር ምን አረጋለሁ? ምን አረጋለሁ? ሰብሬያለሁ። ማን ነው የሚለው? ነብዩ ማን? ሐናንያ ነው። እንግዲህ አስቡት፣ ኤርሚያስ ቀንበር ተሸክሟል፣ እስራት ላይ ነው። እሱን እያሳየ ነው ለሕዝቡ እግዚአብሔር እንደዚህ ያደርጋል እያለ። ከዚያ አናንያ የሚባል ነብይ መጣና እንዲህ አላቸው፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እንዲህ ብሎ ይናገራል፣ የባቢሎንን ንጉሥ ቀንበር ምን አደርጋለሁ? እሰብራለሁ። ሰብሬያለሁ ነው እንጂ የባቢሎን ንጉሥ የናቡከደነጾርን ከዚች ስፍራ ወደ ባቢሎን የወሰዳትን የእግዚአብሔርን ቤት ዕቃ ሁሉ በ2 ዓመት ውስጥ ወደዚች ስፍራ ምን አደርጋለሁ? እመልሳለሁ። ወደ ባቢሎን የሄዱትን የይሁዳን ንጉሥ የኢዮአቄምን ልጆች ኢኮንያንና የይሁዳን ምርኮ ሁሉ ወደዚች ስፍራ እመልሳቸዋለሁ፣ የባቢሎንን ቀንበር እሰብራለሁ ብሎ ተናገረ። እና በጣም ከባድ ግድድሮች ነው አይደል? ኤርሚያስ ምስኪኑ የድሃው ሰውዬ ቀንበር ተሸክሞ እስራት ታስሮ በቤተ መቅደሱ በኢየሩሳሌም አደባባይ እየዞረ እየሰበከ አንድ በጣም በጣም አሪፍ ሱፍ የለበሰ፣ ጺሙ አድጎ በደንብ የተላጨ፣ በጣም በአሪፍ ሰረገላ ወደ ቤተ መቅደሱ መጣና ምን አላቸው ህዝቡን? የባቢሎንን ንጉሥ ቀንበር ሰብሬያለሁ። አስባችሁታል ምን ያክል አሜን እንደሚመጣ እንደዛ ሲል? እነዚህ እኮ ነፃነትን እየፈለገ ያለ፣ በጣም ተጨንቆ ያለ ህዝብ እኮ ነው። በዚህ ነብዩ ከዛ ምን አለው መሰላችሁ? ኤርሚያስ ቁጥር 5 ላይ ሄዳችሁ ስታነቡ ጥሩ አለ። ተዋረደ እኮ ነብዩ ኤርሚያስ። እሱ ቀንበር ተሸክሞ ትጠፋላችሁ እያለ አሪፍ ሰው መጥቶ አይ የምን ቀንበር ነው? ኢትዮጵያ ታድጋለች፣ ትመነድጋለች፣ ሰላም ይሆናል፣ ኢኮኖሚው ይሻሻላል፣ በ2 ዓመት ውስጥ በቃ የሆነ ምንድነው መካከለኛ ገቢ ካላቸው ሀገሮች ትገባለች፣ ክርስትና ይስፋፋል፣ በቃ ኢየሱስ ክርስቶስ ይነግሳል ምናምን እያለ ነው የተናገረው። ኤርሚያስ ምን አለው? አሜን አለ። ጥሩ ሰው ነው ኤርሚያስ። አሜን አለ። እግዚአብሔር እንዳልከው ምን ያድርግ? እንዳልከው ያድርግ አለ። አሜን። እግዚአብሔር እንዳልከው ያድርግ። የእግዚአብሔር ምርኮ ምን ይበል? ይመለስ። የእግዚአብሔር ዕቃ ይምጣ። የተማረኩትም ሰዎች ይመለሱ ወደ ኢየሩሳሌም። ምን አለው መጨረሻ ቁጥር 9 ላይ? ስለ ሰላም የተናገረ ነቢይ የነቢዩ ቃል በሆነ ጊዜ እግዚአብሔር በእውነት የሰደደው ነቢይ እንደሆነ ምን ይላል? ሰላም ሲሆን ይታወቃል። ስለ ሰላም ከተናገርክ ሲሆን ይታወቃል አለው ኤርሚያስ። ይሄንን ቃል ይዛችሁ የሰፈሩን ነቢያት መሞገት ትችላላችሁ። የዛሬ 4-5 ዓመት ስለ ሀገሪቱ ሰላም ሲናገሩ ነበር። ስለ ሀገሪቱ ብልጽግና ሲናገሩ ነበር። ስለሚኖሩን ቤቶች፣ ስለምንገነባት አገር፣ ስለሚኖረን ደስታ ሲነግሩን ነበር። ቁጥር 10 ላይ ነብዩ ሐናንያ ቀንበሩን ምን አረገ? ይባስ ብሎ የውርደት ሁሉ ውርደት ነው። ነብዩ ሐናንያ ቀንበሩን ከነብዩ ከኤርሚያስ አንገት ወስዶ ምን አረገው? ሰበረው ይላል። ከነብዩ ሰበረው። ሐናንያንም በሕዝቡ ሁሉ ፊት እንዲህ ያለ ቀንበሩን ከሰበረ በኋላ እግዚአብሔር እንዲህ ይላል። ድምፁም እንደዛ ይመስለኛል። እንዲሁ በ2 ዓመት ውስጥ የባቢሎን ንጉሥ የናቡከደነጾርን ቀንበር ከአሕዛብ ሁሉ አንገት ሰብራለሁ አለ። ነብዩ ኤርሚያስ ተዋረደ፣ መንገዱን ሄደ ይላል አይደል? ምንም retaliate ማድረግ አልቻለም። ምክንያቱም ይሄ የዚህ እይታው ምንም ልትቋቋሙት የምትችሉት አይደለም። እንዲያውም መጥቶ ከአንገታችሁ ቀንበሩን ኳ አድርጎ ሰብሮ ለሕዝቡ በሚያምር ድምፅ ይሄንን ሰብኮ ሐናንያ ሕዝቡን አስደሰተ። ነብዩ ኤርሚያስ ተበሳጭቶ ሄደ፣ መንገዱን ሄደ ይላል። እየሄደ እያለ እግዚአብሔር አገኘው። 12ኛው ቁጥር ነብዩ ሐናንያ ቀንበሩን ከነብዩ ከኤርሚያስ አንገት ከሰበረ በኋላ የእግዚአብሔር ቃል፣ የማን ቃል?
የእግዚአብሔር ቃል ወደ ኤርሚያስ እንዲህ ሲል መጣ። ሂድ ለሐናንያ እንዲህ ብለህ ንገረው፣ እግዚአብሔር እንዲህ ይላል፣ አንተ የእንጨትን ቀንበር ሰብረሃል፣ እኔ ግን በእርሱ ፋንታ የብረትን ቀንበር ምን አደርጋለሁ? እሰራለሁ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ለባቢሎን ንጉሥ ለናቡከደነፆር ይገዙለት ዘንድ የብረት ቀንበርን በእነዚህ አሕዛብ ሁሉ አንገት ላይ አድርጌአለሁ፣ እነርሱም ይገዙለታል። የምድረ በዳ አራዊትንም ደግሞ ሰጥቼዋለሁ። ሕዝቡን ብቻ አይደለም አለ እግዚአብሔር፣ ማንንም ሰጥቼዋለሁ? እንዳለ መላዋን ምድር አራዊቱን ጨምሬ ሰጥቼዋለሁ አለ። ይቀጥላል። ነብዩ ኤርሚያስ ነብዩ አናንያን፣ ሐናንያ ሆይ ስማ፣ ይህ ሕዝብ በሐሰት እንዲታመን አድርገሃል እንጂ እግዚአብሔር አልላከህም። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ከምድር ላይ እሰድሃለሁ፣ በእግዚአብሔር ላይ አመፅን ተናግረሃልና በዚህ ዓመት ትሞታለህ አለው። እግዚአብሔር ቃል ተፈጸመ። 17ኛው ቁጥር ላይ ነብዩ ሐናንያ በዚያው ዓመት በሰባተኛው ወር ሞተ ይላል። ትንቢት ማለት ይሄ ነው። እግዚአብሔር ከዚህ ይጠብቃል። እውነተኛ የእግዚአብሔር ቃል እንደዚህ ነው የሚያደርገው። Demonstration ኑ አይደለም፣ እይታው አይደለም፣ የተደረገበት ሁኔታ ይሄ ታይታው ነገር አይደለም፣ ይፈጸማል። እግዚአብሔር ምን አለ? ሐናንያ ሆይ ምን ትላለህ? ትሞታለህ። ሐናንያ ምን አደረገ? ሞተ። ዘመኑ ነቢያትን የሚታገል ሰው ይፈልጋል። ቤተ ክርስቲያን በምድራችን ላይ የመጣውን የነቢያት መርገም የሚታገል ሰው ይፈልጋል። ሌላ ማንም አይደለም፣ እኛና እናንተ፣ እኔና እናንተ ነው። መዋረድ አለው። መንገዱ ቀላል መንገድ አይደለም። ራስን ዝቅ ማድረግ አለው። እግዚአብሔርን መታዘዝ አለው። የእግዚአብሔርን ቀንበር መሸከም አለው። ነገር ግን የድሮ ነቢያት የሐሰተኛ ነቢያትን የተዋጉት በዚያ መልኩ ነበር። ከዚህ በኋላ ሄዳችሁ አንብቡ። ኤርሚያስ በቤተ መቅደሱ ሲናገር አንድም ነቢይ መጥቶ የሚያቋርጠው የለም። ምክንያቱም ነቢያት ሁሉ ምን አሉ? የሐናንያ ወንድሞች፣ ዘመዶቹ፣ ጓደኞች ሁሉ ሰሙ። ከነቢዩ ኤርሚያስ ጋር ግድድሮሽ ገጥሞ ማን አሸነፈ? እግዚአብሔር አሸነፈ። እግዚአብሔር አሸነፈ። ማንም ሊደፍረው አልቻለም ከዚያ በኋላ። እና የእግዚአብሔርን ቃል ማስከበር አለብን ወንድሞች፣ እግዚአብሔርን በመታዘዝ፣ እግዚአብሔር ያለውን በማድረግ፣ በመውጣት፣ ግድድሮሹን ይዞ በመሄድ ወደ እነሱ የእግዚአብሔርን ቃል በመስበክ ለሕዝቡ ወደ ኋላ ልንል ልንፈራ አያስፈልግም። እየጨረስን ነው። ዘመኑ ሶስተኛው ነጥባችን በነገስታትና በአለቆች ፊት የሚቆም ሰው ይፈልጋል። ከኤርሚያስ በጣም የሚገርመኝ ነገር ይሄ ነው። ከኢኮንያን፣ በኢዮአቄም፣ በሴዴቅያስ ዘመን በዚያ ሁሉ ለነገስታቱ መልእክትን ለመስጠት የሚፈራ ሰው አልነበረም። ለኢዮአቄም እንዲህ ብሎታል። በ36ኛው ምዕራፍ ላይ ንጉሥ ኢዮአቄም ታስታውስ እንደሆነ የእግዚአብሔርን ቃል በኤርሚያስ የተጻፈውን ሲሰማ ምን አደረገ? እሳት እየሞቀ ይሰማው ነበር ይላል መጽሐፍ ቅዱስ። አንዱን chapter ሲሰማ በጣም ይመረውና ምን ያደርግ ነበር ይላል? እየቀደደ ያቃጥለው ነበር አይደል? እየቀደደ ያቃጥለው ነበር። 7ኛው ቁጥር ላይ እንዲያውም ንጉሱ ክርታሱና ባሮክ ከኤርሚያስ ላይ የጻፈውን ቃል ካቃጠለ በኋላ የእግዚአብሔር ቃል ወደ ኤርሚያስ እንዲህ ሲል መጣ። ኢዮአቄምን እንዲህ በለው፣ እግዚአብሔር እንዲህ ይላል፣ አንተ የባቢሎን ንጉሥ በእርግጥ ይመጣል፣ ይችን አገር ያፈርሳታል፣ ከሰውና ከእንስሳም ባዶ ያደርጋታል ብለህ ለምን ጻፍክበት ብለሃል። ስለዚህ ስለ ይሁዳ ንጉሥ ስለ ኢዮአቄም እግዚአብሔር እንዲህ ይላል፣ በዳዊት ዙፋን ላይ ተቀማጭ አይኖርለትም። የነገስታቱን ክፋት፣ የነገስታቱን ውድቀት፣ የነገስታቱን አመፀኝነት፣ የነገስታቱን አለመታዘዝ የሚነቅፍ ሰው እግዚአብሔር ይፈልጋል። እስከ መቼ ከመንግስት እየተስማማን ልንቀጥል አንችልም? ከአለቆቻችን ጋር እየተስማማን ልንቀጥል አንችልም። የእግዚአብሔርን ቃል በሚሸረሽሩበት ጊዜ፣ የእግዚአብሔርን ፈቃድ በሚሸረሽሩበት ጊዜ፣ ህዝብን ሲጨቁኑ፣ የእግዚአብሔርን ቃል ተላልፈው ሲገኙ፣ የእግዚአብሔርን ትእዛዝ በአደባባይ ሲያጠፉ በአደባባይ ልንቃወማቸው ይገባል። ኤርሚያስ እንዳደረገው ልንነግራቸው ይገባል። የጽድቅ መሰረቱ የእግዚአብሔር ሕግ ነው። የህዝብ ጤንነት መሰረቱ እግዚአብሔርን መታዘዝ ነው። አለበለዚያ እንጠፋለን ልንላቸው ይገባል። ኤርሚያስ ለሴዴቅያስም እንደዛ ነው ያለው። እግዚአብሔር እንዲህ ይለዋል። ሴዴቅያስን ነገረው በ37ኛው ምዕራፍ ላይ፣ ከእኔ ትጠይቁ ዘንድ የላካችሁ የይሁዳ ንጉሥ እንዲህ በሉት፣ እነሆ ሊረዳችሁ የወጣው የፈርዖን ሰራዊት ወደ አገሩ ወደ ግብፅ ይመለሳል። ይሄን የሚነግረው ኢየሩሳሌም ተከባ በነበረ ጊዜ የግብፅ ንጉሥ ፈርዖን ሊረዳ መጣ። ይሁዳን ሊረዳ ሲመጣ የናቡከደነጾርና ወታደሩ ተመለሱ፣ ህዝብ ግብፅን ለመግጠም። ግብፅን ለመግጠም ሄደው ሲሄዱ ኢየሩሳሌምን ለቀቋት። ይሄ siege ኡ ተለቀቀ፣ ከበባው ተለቀቀ። ያን ጊዜ ተማመነ ሴዴቅያስ፣ ከዚህ በኋላ ማንም አይችለንም፣ ድምጥማጣቸውን እናጠፋቸዋለን፣ ጠላታችን ይመለሳል፣ ሐሰተኛ ነቢያትም አረጋገጡለት የሚለውን ነገር ኤርምያስን ነገረው። ይሄ ሊረዳችሁ የመጣው ፈርዖን ወደ ግብፅ ምን ያደርጋል? ይመለሳል፣ አይረዳችሁም አላቸው። እግዚአብሔር እንዲህ ይላል፣ አይሄዱም ይላል። ከለዳውያን በእርግጥ ከእኛ ዘንድ ይሄዳሉ ብላችሁ ራሳችሁን አታታሉ፣ ራስህን አታታሉ። እግዚአብሔር ሰው ይፈልጋል። መሪዎቻችን፣ ነገስታቶቻችን፣ ሹማምንቶቻችን፣ የቄሳርን ቤተሰብ ሄዶ ምን የሚያደርግ ራሳችሁን አታታሉ የሚል እንደዛ አይነት ሰው እግዚአብሔር ይፈልጋል። ቤልሻጽር እግዚአብሔርን ንቆ፣ ቤተ መቅደሱን ንቆ፣ በመቅደሱ ጽዋዎች፣ ወርቅ፣ የወርቅ የብር ጽዋዎች፣ ቁባቶችን፣ ሚስቶችን በጋበዘ ጊዜ እግዚአብሔር መልአኩን ላከ። በግድግዳ ላይ ተጻፈበት። እግዚአብሔር ዳንኤልን ላከ ያንን ሚስጥር ለመፍታት። እኔና እናንተን እንደዛ ፈርዖን በተጨነቀ ጊዜ፣ ህልሙ ግራ ባጋባው ጊዜ፣ አገሩን ለመምራት በጣም ግራ በተጋባ ጊዜ፣ ማድረግ የሚፈልገው ነገር ባጣ ጊዜ፣ ቅድም እንዳልነው እግዚአብሔር ዮሴፍን ላከ። ክርስቲያን ነው። ከእግዚአብሔር ሕዝብ ነው የተላከው። ከግብፃውያን አይደለም እግዚአብሔር የመረጠው። ከዛው ከእግዚአብሔር ሕዝብ፣ ከማይታወቀው፣ ከባሪያው፣ በጣም ምንም ስም ባልነበረው፣ እስረኛ የሆነ፣ በወንጀል ተጠርጥሮ የታሰረውን ዮሴፍን ላከ። ዳርዮስና አርጤክስስ ከሰማይ ምክር በፈለጉ ጊዜ እግዚአብሔር ዳንኤል ላከ። እግዚአብሔር መርዶክዮስን ላከ። ሮም በታላቅ ኃይሏ በጣም በገነነች ጊዜ፣ ነገስታቶቿ፣ ቄሳሮቿ እንደ አምላክ ለመመለክ በፈለጉ ጊዜ እግዚአብሔር እስረኛውን ጳውሎስ ላከ። የሰማይ አምላክ አለ አላቸው። እናንተ አይደላችሁ የምትመለኩት፣ የሰማይ አምላክ አለ፣ የሚያድን አምላክ አለ አላቸው። ወንድሞች እህቶች፣ በቤተ መንግስትም በጓዳችንም በተለያየ ቦታ ተጽዕኖ እንድንፈጥር እግዚአብሔር ይፈልጋል። የተጽዕኖ ሰዎች እንድንሆን በእያንዳንዱ እግዚአብሔር በሰጠን ተጽዕኖ ፈጣሪነት በምንሰራው ስራ በትንሽም ቦታ በትልቅም ቦታ። አራተኛው፣ እግዚአብሔር የጽድቅ መስዋዕት የሚሰዋለትን ሕዝብ ይፈልጋል። ቅድም ብለነዋል። ኤርሚያስ ሊገሉት ይፈልጉ ነበር። ምዕራፍ 11 ላይ ሄዳችሁ አንብቡት። እንደ ለመታረድ እንደሚነዳ ጠቦት ሆንኩኝ ብሎ በእግዚአብሔር ፊት አለቀሰ። ይረግሙትና መጥፎ ቃላት ይናገሩት ነበር። እናቴ ሆይ ወዮልኝ፣ ለምድር ሁሉ የክርክርና የጥል ሰው የሆንኩትን ምነው ወለድሽኝ አለ። ለማንም አላበደርኩም፣ ማንንም ከኔ አልተበደረም፣ ግን ሁሉም ይረግመኛል አለ። አበድሮ ባይመልስ እኮ ለመረገም ቀላል ነው አይደል? ምንም አላጠፋሁም፣ ግን ሁሉም ይረግመዋል። በቃ እንዴ ኤርሚያስ መጣ፣ ኤርሚ መጣ፣ ኤርሚ መጣ እያሉ ያሾፉበት ነበር። ኤርሚ እኮ አለፈ አያችሁት ይላል። ይሄ ቀንበር ተሸክሞ የሚያልፍ አያችሁት፣ ይሄ ገገማው ሰውዬ ያሾፉበት ነበር፣ ያሙት ነበር። 18ኛው ምዕራፍ ላይ ሄዳችሁ አንብቡት። ሕግ ከካህን ምክር ከጠቢብ ቃልም ከነቢይ አይጠፋም። ኑ አሉ። በጣም ያስቀኛል ይሄ ቃል። ኑ እስኪ አሉ፣ በኤርሚያስ ላይ ሰበብ እናምጣ፣ ሀሳብ እናስብበት፣ እስኪ በምላስ እንምታው፣ ቃሉን ሁሉ እናጥምደው አሉ። ይሄ ምስኪን የእግዚአብሔር ሰው በቃ ደፋ ቀና እያለ የእግዚአብሔርን ሕዝብ በሰበከ ይዶልቱለት ነበር ቁጭ ብለው፣ እዚህ ፓሮሲያ ካፌ አካባቢ ቁጭ ብለው ማለት ነው። ስሙን ያጠፉት ነበር እዚህ መንገድ ላይ ቁጭ ብለው፣ ኤርሚ መጣ፣ ስሙን እናጥፋ እስኪ የሆነ ነገር የምንፈልግበት እያሉ። በቤተ መቅደስ ሊሰብክ ሄዶ በምዕራፍ 20 ቁጥር 2 አንብቡት። ጳስኮር በጥፊ ያለው፣ አንተ ለምንድን ነው የምትሰብከው እዚህ ብሎ በቃ አስባችሁታል። ፍልውሃ ልትሰብኩ መጣችሁ፣ ፓስተር ደስታ መጥቶ በሰው ፊት፣ በሰው ሁሉ ፊት በጥፊ ተዋርዳችሁ ስትወርዱ፣ ሰባኪ ሲወርድ ሰው ሰላም እያለው ነው የሚወርደው። እንግዲህ በጥፊ ተመታችሁ ስትወርዱ ሰላም የሚላችሁም ሰው አይኖርም እዛ። ያን ሁሉ ነገር ነበር የቻለው። ቅድም እንዳነበበው የጻፈውን ያቃጥሉ ነበር። ስንት ለፍቶ ነው የጻፈው። ንጉሱ ግን እሳት እየሞቀ ወረቀቱን የእግዚአብሔርን ቃል ያቃጥል ነበር። እንደገና ጻፈ። በእስራት በመከራ ይሰቃይ ነበር። ወንድሞች እህቶች፣ ኤርሚያስ ክብሩን ለአገልግሎቱ የሰዋ ሰው ነበር። ሐሜትን፣ በቃ ህይወቱ ያለውን ነገር በሙሉ የጽድቅ መስዋዕት ያ ነው። እኛ ብዙ ጊዜ ደስ የሚለን ነገር ነው መስራት የምንፈልገው። የኔ passion ይሄ ነው፣ ይሄን ነገር እሰራለሁ እንላለን። ከዛ ንቅንቅ አንልም።
ንቅንቅ አንልም ከዚህ። በቃ ለእግዚአብሔር ሕዝብ የሚጠቅም ሆኖ በቃ እኔ ይሄን ነው የምፈልገው ካለ አንድ ሰው አይመለስም። አሁን የአሁን ዘመን ሰው እንደዛ ነው። በቃ አሁን ወጣቶቻችን መዝሙር ብቻ ነው፣ መዝሙር ካልዘመርን እንሞታለን ይላሉ። ይሄ መዝሙር ኮንሰርት ቢሆን ኖሮ ይሄ ቦታም አናገኝም ነበር እዚህ church ውስጥ። ይሞታሉ ወጣቶቻችን ካልዘመሩ። የምንፈልገውን ነገር በማድረግ የተጠመድን ሰዎች ነን እኛ። እኛ የማንፈልገው፣ ለእኛ ህመም የሚያመጣ፣ ለእኛ discomfort የሚያመጣ፣ ምቾትን የማይሰጠን ነገር ለእግዚአብሔር ሕዝብ ስንል፣ ለእግዚአብሔር ስንል መሰዋትን አልለመድንም፣ አልለመድንም። ኤርሚያስ እንደዛ ነው። ሄዳችሁ አንብቡት። ዘመኑ ክፉ ነው ኤርሚያስ አለው እግዚአብሔር፣ ሚስት እንዳታገባ፣ ሚስት እንዳታገባ አለው። አላገባ። ለምን? እግዚአብሔር ነገረው፣ ሚስት ምን እንዳትል፣ እንዳታገባ አለው። ልጆችን እንዳትወልድ፣ ዘመኑ ክፉ ነው፣ የሚጠፉበት ጊዜ ይመጣል። ህይወቱን በቃ ለእግዚአብሔር የሰዋ ሰው ነበር። እኛ ኃጢአታችንን ወደ እግዚአብሔር ይዘን እንመጣለን። ጥሩ ነው፣ እግዚአብሔር ይመስገን። መቼ ነው ለእግዚአብሔር የጽድቅ መስዋዕት፣ እግዚአብሔር የሚወደው ነገር፣ ደስ የሚያሰኘው ነገር፣ መልካም ሽታ የሆነ ነገር፣ በቃ እግዚአብሔር ይሄ ነው፣ በቃ ይሄ ላንተ ከሆነ ይሄን አደርጋለሁ መቼ ነው የምንለው? ይዘን እንምጣ እንደዚህ አይነት መስዋዕት ለእግዚአብሔር፣ ባንፈልገውም ባይመቸን። ዓለማችን እንደዚህ አይነት ሰው ትፈልጋለች። ትናንት ኤፍሬም አንብቦልናል። ዓለማችን የምትፈልገው ሰው ቢኖር ሰዎችን ማግኘት ነው፣ በስነ ትምህርት ያለውን። እንደዚህ አይነት የጽድቅ መስዋዕት ለእግዚአብሔር ይዘን እንምጣ። ሁልጊዜ ኃጢአታችን በደላችን ይዘነው እንምጣ፣ ችግር የለም። ግን እናስብ፣ ቁጭ እንበል። እስከ መቼ ነው? የሆነ ቀን ለእግዚአብሔር ደስ የሚያሰኝ የጽድቅ መስዋዕት ይዘንለት እንምጣ። ኤርሚያስ ህይወቱን ነበር የሰጠው። በቃ ይሄ ነው የኔ አገልግሎት፣ አገልግሎቴ ነው ብሎ ነው የሰጠው። አምስተኛውና የመጨረሻው ዘመኑ ለሚጠፉት ግድ የሚለው ሰው ይፈልጋል። እኔ መስራት የምፈልገውን፣ መስበክ የምፈልገውን፣ ማገልገል የምፈልገውን አይነት ሰው ሳይሆን፣ ይሄ በቃ ቤተ ክርስቲያን ውስጥ ያለውን ነገር ለማተራመስ የተዘጋጀ ሰው ሳይሆን፣ በቃ በዚህ ምድር ላይ ለሚመላለሱት፣ ለሚሄዱት ብዙ ሚሊዮኖች፣ ወደ ለመታረድ እየተነዱ ላሉት ሰዎች ግድ የሚለው ሰው እግዚአብሔር ይፈልጋል። ለቤተ ክርስቲያኗ አደረጃጀት፣ ለቤተ ክርስቲያኗ ወለል፣ ለቤተ ክርስቲያኗ ወንበር፣ ለቤተ ክርስቲያኗ ቀለም፣ ለቤተ ክርስቲያኗ ጣራ መጨነቅ ጥሩ ነው። ነገር ግን ጥሪያችን እሱ አይደለም። ጥሪያችን ለጠፉት፣ ለሚጠፉት ግድ እንዲለን። ኤርምያስ ምዕራፍ 8 ላይ ያለቅሳል ወደ እግዚአብሔር፣ ሐዘኔ የማይጽናና ነው፣ ልቤም በውስጤ ደክሟል፣ እነሆ እግዚአብሔር በጽዮን የለምን? በቃ አየው፣ ህዝቡ በኃጢአት ተጨማልቋል፣ በጣዖት አምልኮ ተጨማልቋል፣ ወድቋል። እርስ በርስ ይገዳደላል፣ ይሰዳደባል። መሪዎቹ በሙሉ ረብ የሚወዱ፣ ጉቦ የሚቀበሉ ናቸው። ካህናቱ ሐሰተኛ ነቢያትን የሚሰሙ ናቸው። ለስልጣን የተጠሙ ናቸው። በካህንነት ለመቀጠል እንጂ የእግዚአብሔርን ህዝብ ወደ እውነት ለመመለስ የሚሰሩ አይደሉም። ነገስታቱም እንደዚያው የራሳቸውን ጥቅም ለማሳደድ እንጂ ለጽዮን፣ ለእግዚአብሔር ህዝብ፣ ለዚያ ለምስኪኑ ህዝብ የሚያስቡ አልነበሩም። በዚህ ምክንያት ወደ እግዚአብሔር ቀረበ ኤርምያስ። ሐዘኔ የማይጽናና ነው፣ ልቤም በውስጤ ደክሟል። እነሆ አለ፣ እግዚአብሔር በጽዮን የለምን? ወይም ንጉሷ በእርሷ ዘንድ የለምን? የሚል የወገኔ ሴት ልጅ ድምፅ ከሩቅ አገር ተሰማ። ከተቀረጹ ምስሎቻቸውና በባዕድ ከንቱነት ያስቆጡኝ ስለምንድን ነው ይላል እግዚአብሔር። መከሩ አልፏል፣ በጋው ሄዷል፣ እኛም አልዳንም። በሕዝቤ ሴት ልጅ ስብራት እኔ ተሰብሬያለሁ፣ ጠቁሬያለሁ፣ አድናቆት ይዞኛል። ለዚያ ነው ሰሞኑን እንደተማርነው ፈውስ የለም ወይ? ይሄ ነገር መቼ ነው የሚያበቃው? መንፈሳዊ ሽባነታችን መቼ ነው የሚያበቃው? መቼ ነው የሚያበቃው ይሄ ነገር ብሎ ኤርሚያስ በእግዚአብሔር ፊት ቀረበ። በዛ ተነስቶ ነው የጠየቀው። በገለዓድ የሚቀባ መድኃኒት የለምን? በዚያ ሐኪሙ የለም ወይ? ሰባኪ የለም ወይ? የእግዚአብሔርን ሕዝብ ወደ ከፍ የሚያደርግ ሰው የለም ወይ? ኃጢአትን የሚቃወም ሰው የለም ወይ? ወደ ጽድቅ የሚመራን ሰው የለም ወይ? በዓለም ላይ የተስፋፋውን ውድቀት የሚጠቁም ሰው የለም ወይ? ወደቃችሁ የሚለን ሰው የለም ወይ? ተነሱ የሚለን ሰው የለም ወይ?
የእግዚአብሔር ፍርድ መጥቷል የሚለን ሰው የለም ወይ? ነቢያትን የሚገዳደር ሰው የለም ወይ? ለምንድን ነው ዝም ብለን እንደዚህ እየወደቅን ያለ ነው? ለምንድን ነው ማንጽናናው? ለምንድን ነው ጸሎት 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 ብለን ጸሎታችን የማይመለሰው? ይህን ጥያቄ እንድንጠይቅ እግዚአብሔር ይፈልጋል። እንዲያውም 14ኛው ምዕራፍ ላይ እንዳንቀላፋ ሰው ያድንም ዘንድ እንደማይችል ኃይል ኃያል ስለምን ትሆናለህ አለው እግዚአብሔር። እንደማያድን ሰው ለምን ትሆናለህ አለው እግዚአብሔር። አንተ ግን አቤቱ በመካከላችን ነህ፣ እኛም በስምህ ተጠርተናል፣ እባክህ አትተወን። እንደዚህ አይነት ሰው እግዚአብሔር ይፈልጋል። በእግዚአብሔር ቤት በመድረኩ መጥቶ ለእግዚአብሔር ሕዝብ የሚያለቅስ ሰው ይፈልጋል። እግዚአብሔር ዘመኑ የሚፈልገው እሱን ነው። ዘመኑ የሚፈልገው እኛን ደስ የሚያሰኘን ሰው አይደለም። ለእግዚአብሔር ሕዝብ የሚጮህ ሰው፣ የሚጮህ መሪ እግዚአብሔር ይፈልጋል። ይህ ሁሉ ሆኖ እግዚአብሔር ኤርሚያስን አልተወውም ነበር። በጣም ደስ የሚለኝ ነገር ነው። መጽሐፍ ቅዱስ ይላል 26ኛው ምዕራፍ ላይ፣ ነገር ግን በሕዝቡ እጅ እንዳይሰጥ ይላል፣ እንዳይገድሉት የሳፋን ልጅ የአኪቃም ልጅ ከኤርሚያስ ጋር ነበረች ይላል። ወደ ውሃ ጉድጓድ፣ ደረቅ ወደ ሆነ ውሃ ወደሌለበት ጉድጓድ አወረዱት። የእግዚአብሔር እጅ ከሱ ጋር ነበረች። የባቢሎን ንጉሥ በመጣ ጊዜ ኢየሩሳሌም ባነደደና ባፈረሰ ጊዜ፣ ቅጥሩንም በደረመሰ ጊዜ የዘበኞቹን አለቃ ኤርሚያስን በመልካም ተመለከተው ይላል። እግዚአብሔር ይመስገን። የእኛ ፍራቻ እሱ ነው። ለእግዚአብሔር ብንቆም፣ ለእውነት ብንቆም፣ እውነትን ብንሰብክ፣ እውነትን ብንናገር እግዚአብሔር የሆነ ነገር የሚያደርስብን፣ የሆነ ነገር የምናጣ፣ የሆነ ነገር የሚጎድልብን፣ ሕይወታችን የምትጠፋ፣ የሆነ ችግር ውስጥ የምንገባ ይመስላል ወይ ልንገባ እንችላለን። ግን እግዚአብሔር ከኛ ጋር ነው። እግዚአብሔር ይመስገን። አስባችሁታል? ብዙዎች፣ ብዙ ሚሊዮኖች ሲሞቱ፣ ሀብታሞች በረሃብ ሲያልቁ፣ ምግብ ሲጠግቡ የነበሩት ሲራቡ፣ በመልካም ልብስ ተሸልመው በኢየሩሳሌም ጎዳናዎች ይሄዱ የነበሩት ራቁታቸውን ከእሳት ለማምለጥ ሲሮጡ፣ የመቅደስ አገልጋይ ካህናት ያ የተዋበውን ልብሳቸውን አውልቀው እግሬ አውጭኝ ሲሉ፣ ሐሰተኛ ነቢያት ከዚያ ከሚደነቁበት ከሚሞገሱበት መድረክ ወጥተው ለማምለጥ በወታደሮቹ ሊያመልጡ ሲሞክሩ፣ ሰይፍ ሲበላቸው፣ ሕፃናትና እናቶች እያለቀሱ ደማቸው ሲፈስ በኢየሩሳሌም ጎዳና፣ ጎዳናዋ ቅጥሯ ሲፈርስ በባቢሎን ወታደሮች፣ መቅደሱ ሲነድ በሳት፣ ተስፋቸው በዚያ ቀን ሲጠፋ፣ እግዚአብሔር ግን ምን ይላል? በናቡከደነጾር በኩል የባቢሎን ንጉሥ ናቡከደነጾር ስለ ኤርምያስ እንዲህ አለ፣ ውሰደው፣ በመልካም ተመልከተው፣ የሚሻውን ነገር አድርግለት። እግዚአብሔር ይመስገን። የሚገርም ነው። እና እግዚአብሔር የሚፈልገው እንደዛ አይነት ሰው ለመሆን ፈቃዳችሁ ከሆነ እግዚአብሔር አይረሳችሁ፣ እግዚአብሔር አይተወንም። በታላቁ ተጋድሎ በእንግሊዝኛው ምዕራፍ ማነው ገጽ 626 አንደኛው ፓራግራፍ ላይ ያለው እንደዚህ አነብላችኋለሁ። በጣም የምወደው፣ ለእኔ ለክርስትና ሕይወቴም እስካሁን ላለኝም ጉዞ በጣም የሚጠቅመኝ እና በጣም ሁልጊዜ የማስታውሰው የማረሳው ፓራግራፍ ነው። መጀመሪያ ጊዜ የሰማሁት ወንድማችን በየነ ሲዘምረው ነው በመዝሙሩ፣ እና በኋላ በአማርኛ የተተረጎመውን ራሴ ጽፌ አስቀመጥኩት። ኤለን ዋይት እንዲህ ትላለች። እግዚአብሔር አምላክ፣ በጥያቄ ነው የምትጀምረው። እግዚአብሔር አምላክ ወገኖችን ይረሳልን? ጥያቄ ነው። እግዚአብሔር አምላክ ወገኖቹን ይረሳልን? ትቀጥላለች። እግዚአብሔር አምላክ በዚህ ፈታኝ ሰዓት ወገኖቹን ይረሳል ወይ? አሁን እንዳለንበት አይነው ባለው ሰዓት የቀድሞው ትውልድ በውሃ ጥፋት ሲጠፋ ታማኙን ኖህን ረሳ ወይ? ረስቶታል? አልረሳው? አልረሳውም። በሜዳ ያሉትን ከተሞች ከሰማይ በወረደ እሳት ባጠፋ ጊዜ ሎጥን ረሳው ወይ? ዮሴፍ በግብፅ ምድር በጣዖት ሲከበብ ረስቶ አለፈ ወይ? ኤልዛቤል እንደ ብኤል ነቢያት አድርግሃለሁ ብላ በዛተችበት ጊዜ ኤልያስን እግዚአብሔር ረሳው ወይ? ነቢዩ ኤርምያስ በደረቅ ጉድጓድ ውስጥ ተጥሎ ሲሰቃይ እግዚአብሔር ረስቶ ዝም አለ ወይ? ሦስቱ የእምነት ጀግኖች በእቶን እሳት ውስጥ በተጣሉ ጊዜ እግዚአብሔር ረሳቸው ወይ? ዳንኤል በአንበሳ ጉድጓድ ውስጥ በገባ ጊዜ ረስቶ አለፈውን? እግዚአብሔር አይረሳም። እግዚአብሔር ይባርካችሁ።